እንኳን ደስ አላችሁ፣ እንኳን ደስ አለን ማለት እንፈልጋለን። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጠቅላላ ጉባኤና የስራ አስፈጻሚ አባላትን መረጠ። ጠቅላላ ጉባኤው ሼህ ሀጂ ኢብራሂም ቱፋን በፕሬዝዳንትነት፣ ሼህ አብዱልከሪም ሼህ በድረዲን እና አብዱል አዚዝ አብዱል ወሌን በምክትል ፕሬዝዳንትነት እንዲሁም ሼህ ሐሚድ ሙሳን በዋና ጸሐፊነት ሰይመዋል። ጥላሁን ካሳ ተጨማሪ አለው።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የጠቅላይ ጉባኤና የስራ አስፈጻሚ አባላትን መርጧል። ጠቅላይ ጉባኤው ሼህ ሀጂ ኢብራሂም ቱፋን በፕሬዚዳንትነት፣ ሼህ አብዱል ከሪም ሼህ በድረዲንና አብዱልአዚዝ አብዱል ወሊን በምክትል ፕሬዚዳንትነት እንዲሁም ሼህ ሐሚድ ሙሳን በዋና ጸሐፊነት ሰይሟል። ሚያዝያ 3 2011 ዓ.ም በኢትዮጵያ ሙስሊሞች የተቋማዊ ለውጥና አንድነት ሀገር አቀፍ ጉባኤ የተመረጠው ኮሚቴ በ6 ወራት ውስጥ አስፈላጊውን ዝግጅት አድርጎ አመራሮቹ እንዲያስመርጥ ኃላፊነት ቢሰጠውም ኃላፊነቱን ሳይወጣ ለ3 ዓመታት ከ6 ወር ቆይቷል። በወቅቱ የተመረጠው ኮሚቴ ኃላፊነቱን ባለመወጣቱ ወደ መደበኛ ጉባኤ እንዲመጣ ለሁለተኛ ዙር ሀገር አቀፍ ጉባኤ ከመላ ሀገሪቱ የተውጣጡ ተወካዮች በተገኙበት ተካሂዷል። በጉባኤው ላይ በድምፅ ይሳተፋሉ ተብሎ ከሚጠበቁት 300 ተሳታፊዎች መካከል 261ዱ ተገኝተዋል። ሚያዝያ 3 ቀን 2011 ዓ.ም በተካሄደው ጉባኤ ከተሳተፉት መካከል 39ኙ በሞት፣ በህመም፣ ከሀጅ ጉዞ ባለመመለስና በልዩ ልዩ ምክንያቶች በዚህ ጉባኤ አለመገኘታቸውም ታውቋል። በጉባኤው ምርጫ ከመካሄዱ ቀደም ብሎ የምርጫ መስፈርቶችም ለጉባኤ በንባብ ቀርበዋል።
የመጅሊሱን ተቋማዊ አቋም ለማጎልበት የሚረዳ የሙያ ብቃት ወይም ክህሎት ወይም የዕልም የዲን እውቀትና ብቃት ያለው፣ በመልካም ስነ ምግባር የታወቀ፣ በእምነቱ አገልግሎት መልካም አስተዋጽኦ ያለውና በሁለንተናዊ የማህበረሰብ አገልግሎት ንቁ ተሳትፎ ያለው መሆን፣ መሰረታዊ ሃይማኖታዊ ተግባራትን በአግባቡ የሚፈጽም፣ የመጨረሻው የየትኛውም የፖለቲካ ፓርቲ ወይም የመንግስት የፖለቲካ ተሿሚ ያልሆነ ይሆናል።
ጉባኤውን አስመልክቶ ንግግር ያደረጉት የሃይማኖት አባቶች ስለ ምርጫው ሂደት ማብራሪያና የመልካም ምኞት መልእክት አስተላልፈዋል።
በጣም እስላማዊ ዲሞክራሲያዊ በሆነ መንገድ በተግባቦት መፈጸሙ ለመጀመሪያ ጊዜ ነው።
አሚን ኢብሮ፣ ኢንጂነር አንዋር ሙስጠፋ፣ ሼህ አብዱል ሐሚድ አህመድ፣ ሀጂ ሙስጠፋ ናስር፣ ሼህ ዛኪር ኢብራሂም፣ ሼህ ሁሴን ሐሰን፣ ሼህ መሐመድ አሚን ሰይድ የስራ አስፈጻሚ ኮሚቴ አባላት ናቸው። በምርጫው የተሳተፉ የጠቅላላ ጉባኤ አባላት ስም ዝርዝርም ይፋ ሆኗል። በዚህ መሰረት ሼህ ሀጂ ኢብራሂም ቱፋ፣ ሼህ አብዱልአዚዝ አብዱልወሌ፣ ሼህ አልመርዲ አብዱላሂ፣ ሼህ ሐሚድ ሙሳ፣ ሼህ ኢድሪስ አሊ ሁሴን፣ ሼህ መሐመድ አህመድ ያሲን፣ ሼህ አሚን ኢብሮ፣ ኢንጂነር አንዋር ሙስጠፋ፣ አብዱልከሪም ሼህ በድረዲን፣ ሼህ አብዱልሐሚድ አህመድ፣ ሀጂ ሙስጠፋ ናስር፣ ሼህ ዛኪር ኢብራሂም፣ ሼህ ሁሴን ሐሰን፣ ሼህ መሐመድ አሚን ሰይድ አያሽ፣ ሼህ ጣሃ መሐመድ አሩን፣ ኡስታዝ አብዱራህማን ሱልጣን፣ ሼህ አብዱልመናን ማህሙድ አደም፣ ሼህ መሐመድ ኢብራሂም ወርቁ፣ ሼህ አብዱልሃዲ አህመድ ቡርሃን፣ ኡስታዝ መሐመድ ሙስጠፋ ዑመር፣ ሼህ አህመድ መሐመድ አሊ፣ ሼህ ጁነይድ ሐምዛ ዩሱፍ፣ ዶክተር መሐመድ ሁሴን መሐመድ፣ ሼህ ሐቢብ ሙስጠፋ ሐሰን፣ ሼህ መሐመድ አሊ ሀድር፣ ኡስታዝ ጋሌ አባቦር አባጎማን፣ ኡስታዝ ዚያድ አሊ ሁሴን፣ ሼህ አልሀድር አህመድ ዛይድና ሼህ ኑረዲን ደሊል ናቸው የጠቅላላ ጉባኤ አባላት።
በዲኔ ታማኝና ለሀገሬንም ታማኝ ሁኜ የሙስሊሞቹን ደግሞ እንዲኻድምና የሙስሊሙ አንድነት ሶፋቸው ምንም እንዲጠብቅ አላህ ምስክሬ ነው።
ተመራጩ ፕሬዚዳንት ሼህ ኢብራሂም ቱፋ ምርጫው ከየትኛውም አካል ጣልቃ ገብነት በጸዳ አግባብ በነጻነት ታሪካዊ ሂደት እንደነበረም ተናግረዋል። ምርጫው በሰላም እንዲጠናቀቅ የበኩላቸውን አስተዋጽኦ ላበረከቱ አካላት ምስጋናቸውንም አቅርበዋል።
3 ዓመት ሙሉ ስንወታውት የነበረ ይኸው ዛሬ ተሳክቶልን መንግስታችንም ምንም ጣልቃ ሳይገባ በጎናችን ሆኖ ጸጥታውን ለማስከበር ለዚህ ያበቃንን መንግስታችን የግድ መመስገን አለብን።
ታላቅ ኃላፊነት የተሰጣቸው መሆኑን የገለጹት ሼህ ኢብራሂም ቱፋ በተለይም የህዝበ ሙስሊሙን አንድነት በማስጠበቅ ረገድ በትኩረት ይሰራል በማለት አረጋግጠዋል። ህዝበ ሙስሊሙ ከጎናቸው እንዲቆምና በጸሎት እንዲያግዛቸውም ጥሪ በማቅረብ
የተረከብነው ኃላፊነት ከባድ እንደመሆኑ መጠን ብቻ ሳይሆን ውስብስብ ኃላፊነት ነው የተረከብነው። የተናዳውን ተራራ ለመገንባት ነው። የተዘጋውን መንገድ ለማስከፈት ነው። የተቋረጠውን ወንዝ ኢንሻአላህ ለህዝባችን እንዲዳረስ ለማድረግ ነው። ትልቁና ዋነኛው አንድነትን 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 መጠበቅና ማስጠበቅ ነው።
የምርጫ ታዛቢዎች በበኩላቸው ምርጫው ገለልተኛ፣ ፍትሐዊና ዴሞክራሲያዊ ሂደቱን የተከተለ ታሪካዊና ትክክለኛ ምርጫ ሂደት እንደነበር አብራርተዋል።
የእስልምና ጉዳዮች ጠቅላይ ምክር ቤት ጠቅላላ ጉባኤና ስራ አስፈጻሚ ምርጫ አሳታፊና የህዝበ ሙስሊሙን አንድነት የሚያመላክት መሆኑን የምርጫው ታዛቢዎችና ተሳታፊዎች ገልጸዋል። ዮሐንስ ፍስሐ ነው ይህን ዘገባ ያዘጋጀው።
አንተ ተመረጥ አንተ ተመረጥ በሚል ነው የተመረጡት። እኔ ልሁን እኔ ልሁን በሚል አይደለም። እና ይሄ ራሱ አንድ ደስታ ነው። ተሸሪዓችንም ውስጥ አንደኛው ይሄ ነው። ሰው ሲመረጥ እነ ኢማሙ አልዓዘም ረሂመሁላህ ቃዲ ሆኑ ሲሏቸው አንሆንም ብለው ነው በእስር ቤት የሞቱ ይባላል። እና እነዚህም አሁን የተመረጡ ወንድሞቻችን አባቶቻችን እኔ አልሆንም እኔ አልሆንም እያሉ ነው የተመረጡት። እና አንደኛው ደስ የሚለው ይሄ ነው። ማሻአላህ ይሄ ትልቅ አስተምሮ ነው።
በሙስሊሙም ታሪክ ለመጀመሪያ ጊዜ የተከሰተ ነበርና አላሁ ጀለ ወዐዝ የተባረከ ያድርገው እጅግ አመርቂ ነበረ። ለምሳሌ ያህል ያነሳን እንደሆነ ሁሉም ክልሎች ተወካዮቻቸው መጥተዋል። የእያንዳንዱ ክልል ተወካይ የማንም ጣልቃ ገብነት በራሳቸው ቁጭ ብሎ ማን ይምራን፣ ለፌዴራል ተወካይ ሆኖ የሚቀርብልን ማን ነው በሚል ሁላቸውም በየተሰጣቸው ኮታ ቁጥር ልክ መርጠው ነበር ያቀረቡት።
የፌዴራል መጅሊስ የሽግግር ኮሚቴ ዛሬ የተሰየመው ሁሉንም ማህበረሰብ ያማከለ ያቀፈና የአንድነት ተምሳሌና ምልክት ሆኖ የተገኘበት ምርጫ ነው ያየነው።
ዛሬ የተካሄደው ምርጫ ሙስሊሙንማ አንድ ያደርጋል ብዬ ገምታለሁ። ለምን መሰረታዊ ነገር ይዞ ነው የተነሳው። እሱም ምንድን ነው? አገራችን የብሔርና ብሔረሰብ ስብስብ ናት። ብዙ ቋንቋዎች አሉ። እሱን ያማከለ ነበረ።
ለእስልምና ጉዳዮች የቆመ ተመራጭ ነው። ለኡማው፣ ለአካባቢው፣ ለሰላሙ፣ ለዲኑ ግጭቱን ወደ አስወግዶ በመሐባ በመዋደድ በመፋቀር ሙስሊም የኢትዮጵያ ሙስሊም አንድ እንዲያደርጉ እንመኛለን።
ሙስሊሙ አንድ ከሆነ ሰላም ይፈጠራል። ይሄ አንድነቱ የዛሬ የተገኘው በስንት ልፋት ነው፣ በስንት እምባ ነው፣ ስንቱ እያለቀሰ ነው። እና በጣም ለአላህ ምስጋና እናቀርባለን። ለዚህ ለለፉት ለዶክተር አብይ አህመድም አላህ ለእኛም ለሳቸውም ሂዳያውን እንዲሰጣቸው፣ አላህ በሐቅ እንዲነስራቸው፣ አላህ በሐቅ ጎናቸው እንዲቆም አላህን እንለምላለን።
ይህ ምርጫ በህዝበ ሙስሊሙ የተሰጠ አደራም ቢሆን አደራቸውን ተቀብሎ በአግባቡ ሁሉንም አንድ በማድረግ ለሀገር ቅድሚያ፣ ለሰላም ቅድሚያ በማሰብ ጭምር ስራቸውን እንዲሰሩ በአላህ ስም ጥሪ አቀርባለሁ።
ቃል የገባሁት ሙስሊም ማህበረሰብ ለማገልገል ነው ቃል የገባሁት። ይሄ ሰለፍ ሱፍ የሚባል ነገር ቀርቶ እኔ የሙስሊም ተወካይ ነኝ።
ይህ በእንዲህ እንዳለ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተመራጭ አመራር የቁልፍ ርክክብ በማድረግ ስራ መጀመራቸውን ገልጸዋል። ተመራጩ አመራር ሰላምና ልማትን በማስቀደም በትጋት ለመስራት መዘጋጀታቸውን የገለጹት ሙሉ ግርማ ተጨማሪ አለው።
ሰላም ላውርድልን፣ ሰላም ሰላም።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በጠቅላላ ጉባኤ የተመረጡ አመራሮች በምክር ቤቱ ተገኝተው የቁልፍ ርክክብ በማድረግ ስራ መጀመራቸውን አብስረዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት፣ ምክትል ፕሬዝደንቶች፣ ጸሐፊና ስራ አስፈጻሚዎቹ በተገኙበት ከቀድሞ የጠቅላይ ምክር ቤቱ ምክትል ፕሬዝደንት ዶክተር ጄይላን ከድር የቁልፍ ርክክብ አድርገዋል።
ተለያይተን ተራርቀን በነበርንበት አካባቢ ዛሬ አንድ ሆነን ታርቀን አፉ ተባብለን በደስታ ከክቡር ምክትል ፕሬዝዳንታችን የቀድሞ ምክትል ፕሬዝዳንታችን የተከበሩ ዶክተር ጀይላኒ ኸዲር እንደምታዩት በደስታ የቢሮአቸውን ቁልፍ አስረክቦን ከዱዓ ጭምር በደስታ ተረክበናልና ፊት ለፊታችሁ የምንገኘው ዛሬ ስራ መጀመራችን ለመላው ሙስሊሞቻችንና እንዲሁም ለሰላም ወዳጅ ኢትዮጵያውያን ስራ መጀመራችን ለማብሰር እንወዳለን።
ህዝበ ሙስሊሙ አንድነቱን አጠናክሮ መቀጠል እንዳለበት የተናገሩት የጠቅላይ ምክር ቤቱ ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ ሰላምና ልማትን በማስቀደም ተግተን እንሰራለን ብለዋል።
ለሀገራችን ልማት፣ ለዲናችን ልማት መጅልሳችን ብቸኛ ተቋማችን በሁለት እግር እንዲቆም ተግተን መስራት ይጠበቅብናል።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተመራጭ አመራሮች ሰላምና አንድነትን በማስቀደም ለኢትዮጵያም ሆነ ለህዝበ ሙስሊሙ የሚበጅ ስራን ለመስራት መዘጋጀታቸውን የጠቅላይ ምክር ቤቱ ፕሬዝደንት ሼህ አብዱልከሪም ሼህ በድረዲን ተናግረዋል።
ከሁሉም በፊት ቅድሚያ የምንሰጠው ለሀገር ሰላም ነው። በሀገር ሰላም ላይ እንደማንደራደር የኢትዮጵያ ሕዝብም የኢትዮጵያ ሙስሊምም ተረድተዋል። ከዚህ አንጻር ቀጣይም ባሉት ቀናቶች፣ ወራቶች፣ ዓመታት ሰላማችንን፣ አንድነታችንን፣ አብሮነታችንን አስቀጥለን ለኢትዮጵያ ሙስሊም የሚበጀውን ነገር፣ ለኢትዮጵያ ሕዝብ የሚበጀውን ነገር አቅም በፈቀደው መጠን በተጣለ ባደራ መሰረት ለመወጣት ኢንሻአላሁ ተዓላ ተዘጋጅተናል።
ህዝበ ሙስሊሙ ከተመራጭ አመራሮቹ ጎን በመቆም ድጋፍ ሊያደርግ እንደሚገባም ተጠቁሟል።